አርዕስተ ዜና።
ዓለም አቀፍ ማህበረሰብ በአማራ ክልል ላይ እየደረሰ የሚገኘውን አስከፊ ሰብአዊ ቀውስ ቸል ብሎታል ተባለ። አልቡርሃን የደህንነት ኃላፊያቸውን አስከትሎ ለይፋዊ ጉብኝት አስመራ መግባታቸውን ተገለጸ። እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካ ፕሬዝዳንት ጆ ባይደን አረጋገጡ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። ዓለም አቀፍ ማህበረሰብ በአማራ ክልል እየደረሰ የሚገኘውን አስከፊ ሰብአዊ ቀውስ ቸል ብሎታል ተባለ። ዓለም አቀፍ ማህበረሰብ በአማራ ክልል በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት ምክንያት እየደረሰ የሚገኘውን አስከፊ የሰብአዊ ቀውስ ቸል ብሎታል ተብለዋል። ይህ የተገለጸው በክልሉ የሚገኙ የከፍተኛ ትምህርት ተቋማት ፎረም በትናንትናው ዕለት የሰብአዊ ምላሽ ስልት ለአማራ ክልል የትግበራ ጥሪ በሚል መርሃ ግብር መሪ ሀሳብ ከዓለም አቀፍ የረድኤት ሰጪ ተቋማትና ከተለያዩ ባለድርሻ አካላት ጋር ባካሄዱት ውይይት ላይ ነው። የፎረም ዋና ሰብሳቢ የሆኑት ታፈረ መላኩ የመክፈቻ ንግግር ባደረጉበት ወቅት እንዳስታወቁት በክልሉ በሚሊዮን የሚቆጠሩ ሰዎች በአስከፊ ስቃይ ውስጥ መሆናቸውን ገልጸዋል። በክልሉ እየተካሄደ ያለው ግጭት የጤና ተቋማትና ለከፍተኛ ውድመት መዳረጉን ጠቅሰው መድኃኒትም ጨምሮ መሰረታዊ የሕክምና ግብዓቶች እጥረት መፈጠሩን ሁኔታውን አስከፊ ያደርገዋል ሲሉ ተናግረዋል። በአሁኑ ወቅትም በክልሉ ከ4.7 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ገልጸው ከ1500 በላይ የሚሆኑ ትምህርት ቤቶችም ወድመዋል መውደማቸውን አመላክተዋል። የአደጋውን ጥልቀት ገና ሙሉ በሙሉ አልተረዳንም ያሉት ዶክተር ታፈረ ይህም አፋጣኝ የሆነ ትኩረት እንዲያሻው አስታውቀዋል። በባህር ዳር ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ የቀዶ ጥገና ተባባሪ ፕሮፌሰር የሆኑት ዶክተር መለሰ ገበየሁ በበኩላቸው የአማራ ክልል በልዩ ልዩ ሰው ሰራሽና ተፈጥሯዊ ችግሮች ፈተና ላይ መውደቁን ገልጸዋል። በክልሉ እየተካሄደ የሚገኘው ግጭትን በትምህርትና በጤና ተቋማት ላይ ውድመት ማስከተሉን ገልጾ አስቸኳይ የሆነ ሰብአዊ እርዳታ ያስፈልጋል ሲሉ ተደምጠዋል። ለአብነትም በክልሉ በምዕራብ፣ በሰሜንና በምስራቅ ጎጃም ዞን አካባቢዎች እንዲሁም በማዕከላዊና በደቡብ ጎንደር ከ50% በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ገልጸዋል። እንዲሁም በግጭቱ ምክንያት 4870 ትምህርት ቤት መዘጋታቸውንና 1552 የሚሆኑት ደግሞ መውደማቸውን ተናግረዋል። በጤናን በተመለከተም ክልሉ እንደ ወባና ኮሌራ ባሉ በሽታዎች እየተፈተነ እንደሚገኝ በመጥቀስ ከሐምሌ ወር 2016 ዓ.ም አንስቶ እስካሁን ድረስ ከ1 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውና 50 ሰዎች ደግሞ ለህልፈት መዳረጋቸውን አንስተዋል። በውይይቱ ላይ ንግግር ያደረጉት የጤና ጥበቃ ሚኒስቴር ዴኤታ አየለ ተሾመ በበኩላቸው ከ2012 ጀምሮ በግጭት ምክንያት 40 ሆስፒታሎችን ጨምሮ ከ450 በላይ ጤና ጣቢያዎች፣ ከ1800 በላይ ጤና ኬላዎች እንዲሁም ከ120 በላይ አምቡላንሶች ላይ ውድመት ማጋጠሙን ጠቁመዋል። የግጭት በጤናና በስነ ምግብ አገልግሎት ላይ የሚያደርሰው ተጽዕኖ አስከፊ ነው ያሉት ሚኒስትር ዴኤታው አክለውም አፋጣኝ የሆነ ምላሽ ያስፈልገዋል ብለዋል። በባህር ዳር ዩኒቨርሲቲ የህብረተሰብ ጤና ኮሌጅ መምህር የሆኑት ፕሮፌሰር ፈንቴ አምባው በትግራይ ከዛም በአማራ ክልል የተስፋፋውን ጦርነት ተከትሎ በክልሉ ከደረሰው ውድመት 5% የሚሆነው ብቻ መተካቱን በመግለጽ ክልሉ አውዳሚ ወደሆነ ጦርነት ውስጥ በድጋሚ ገብተዋል ሲሉ ተደምጠዋል። ውድመት የደረሰባቸው የጤና ተቋማት አሁን አገልግሎት በመስጠት ላይ ያሉትን በቁጥር ይበልጣሉ ያሉት መምህሩ አክለውም ኢትዮጵያ ከአንድ ችግር ወደ ሌላ ችግር የተዘፈቀች ነው ብለዋል። ነገ በጣም ሩቅ ነው ያሉት ፕሮፌሰሩ ተለዋዋጭና ልዩ ልዩ ለሆኑ ፍላጎቶች አስቸኳይ የሆነ ምላሽ እንዲሰጥ ጠይቀዋል። በፎረሙ የፓናል ውይይት በተደረገበት ወቅት ንግግር ያደረጉት ዶክተር አሳዬ ካሴ በበኩላቸው ዓለም አቀፍ ማህበረሰብ በአማራ ክልል እየደረሰ ያለውን አስከፊ የሰብአዊ ቀውስ ለምን ትኩረት ነፈገው ሲሉ ጠይቀዋል። አክሎም ይህ ለምን ሆነ ብለን ራሳችንን መጠየቅ አለብን። ሁላችንም መሬት ላይ ያለውን የችግሩን ጥልቀት የሚያሳዩ ማስረጃዎችን ማቅረብና ሁሉም እንዲረዳው ማድረግ ይገባናል። በዚህ ረገድ በቂ ስራዎችን አላከናወንም ብለዋል። በተጨማሪም የችግሩን ዋነኛ ምንጭ በመረዳት ግጭቶችን ለማስወገድ ሰላማዊ ውይይት አስፈላጊ መሆኑን አመላክተዋል።
የውይይቱ ተሳታፊዎች ዓለም አቀፍ ማህበረሰብ በአማራ ክልል እየደረሰ ያለውን አስከፊ ቀውስ ቸል ማለቱን በመዳሰስ ስለ ችግሩ አስቸኳይ የሆነ ምላሽ እንዲሰጥ እንዲሁም ሁሉም ባለድርሻ አካላት የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። በአማራ ክልል የከፍተኛ ትምህርት ተቋማት ፎረም በክልሉ የሚገኙ 10 የመንግስት ዩኒቨርሲቲዎችን የተቋቋመ ሲሆን ትምህርት፣ ምርምር፣ ፈጠራና የማህበረሰብ ተሳትፎን በማሳደግ የኢትዮጵያን ማህበራዊና ኢኮኖሚያዊ ልማት ለማሳደግ በማለትም ትኩረቱን በአማራ ክልል አድርጎ የሚንቀሳቀስ ተቋም ነው። አልቡርሃን የደህንነት ኃላፊያቸውን አስከትለው ለይፋዊ ጉብኝት አስመራ መግባታቸውን ተገለጸ። የውጭ ጉዳይ ሚኒስትራቸው በበኩሉ በአዲስ አበባ ከጌዲዮን ጢሞቴዎስ ጋር መክረዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብደልፋታህ አልቡርሃን ለስራ ጉብኝት ትናንት ህዳር 17 ቀን 2017 ዓ.ም ረፋድ ላይ አስመራ መግባታቸውን ተገለጸ። አልቡርሃን ወደ ኤርትራ ያቀኑት የደህንነት ሚኒስትራቸውን አስከትለው መሆኑን የሱዳን ዜና አገልግሎት አስታውቋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በአስመራ ዓለም አቀፍ አውሮፕላን ማረፊያ በመገኘት ለአልቡርሃንና ልዑካቸው አቀባበል እንዳደረጉላቸው የሱዳን ዜና አገልግሎት በዘገባው አስታውቋል። ሁለቱም መሪዎች በሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከር በሚቻልበት መንገዶች ላይ ይመክራሉ። በሱዳን ወቅታዊ ሁኔታ እንዲሁም በቀጠናውና በጂኦፖለቲካዊ ጉዳዮች ዙሪያም ይወያያሉ ሲሉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በማህበራዊ ትስስር ኤክስ ገጻቸው ባሰፈሩት ጽሑፍ አስታውቀዋል። በተመሳሳይ ዜና ትናንት ዕለትም የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሰጡት አስተያየት ከኢትዮጵያ ቅሬታ የቀረበባቸው የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ ዮሴፍ አህመድ አልሸሪፍን በጽህፈት ቤታቸው ተቀብለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በሱዳን ያለው ግጭት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ በሰላማዊ መንገድ እንዲፈታ ድጋፍ ለማድረግ ቁርጠኛ መሆኗን የውጭ ጉዳይ ሚኒስቴር ክቡር ዶክተር ጌዲዮን ጢሞቴዎስ መግለጻቸው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ጆ ባይደን አረጋገጡ። እስራኤልና የሊባኖሱ ሂዝቦላ ለ13 ወራት የዘለቀውን ውጊያ ለመቋጨት የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካው ፕሬዚዳንት ጆ ባይደን አረጋገጡ። በሊባኖስና በእስራኤል ድንበር ላይ እየተደረገ ያለውን ፍልሚያ ማክሰኞ ከሌሊቱ 10 ሰዓት ጀምሮ በአገሬው ሰዓት ይቋጫል ሲሉ ባይደን ገልጸዋል። ፕሬዚዳንት ባይደን የተኩስ አቁም ግጭትን በዘላቂነት ወደ ማቆም ስምምነት ለመድረስ ያለመ እንደሆነ አመላክተዋል። ሂዝቦላህ በስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተናግረዋል። በኢራን የሚደገፈው ሂዝቦላህ በስምምነቱ ላይ እስካሁን የሰጠው መግለጫ የለም። እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራን በመፈጸም የተቀናጀ ጥቃትን አጠናክራ መቆየቷ ይታወሳል። በሊባኖስ ውስጥ በ10 ዓመታት ውስጥ ከታዩ የከፋ የተባለውን በዚህ ጦርነት ከ3828 በላይ ነዋሪዎች መገደላቸውን የሀገሪቱ ባለስልጣናት ተናግረዋል። የተኩስ አቁም ስምምነቱ እንደታቀደው ሮብ ህዳር 18 2017 ዓ.ም እንደተጀመረ ገልጸዋል። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉ 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናሉ። ስምምነቱ በሂዝቦላህና በእስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔ የተመሰረተውን ድንበር መሰረት ያደረገ እንደሆነ ተገልጸዋል። ይህም እስራኤልና ሊባኖስ የሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሂዝቦላ ተዋጊዎች እንዲርቁ ማድረግ ያካተተ ነው። ይህ ስምምነት በስፍራው ዘላቂ መረጋጋትን ለማምጣት እና በሁለቱም ሀገራት የተፈናቀሉ ነዋሪዎችን በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲል የስምምነቱን አፈጻጸም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ ገልጸዋል። እስራኤል ሂዝቦላ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸች ሲሆን፣ ፕሬዚዳንት ባይደንም ይህን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራስዋን የመከላከል መብት አላት ብለዋል።
ሂዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅ ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማቶችን ከገነባ ጥቃት እንፈጽማለን ሲሉ ቤንያሚን ኔታንያሁ አስፈራርተዋል። ከሂዝቦላ ጋር ያለው ጦርነት መጠናቀቅ የእስራኤል መከላከያ ሰራዊት በኢራን ስጋት ላይ እንዲያተኩር እንደሚያስችለው ኔታንያሁ ተናግረዋል። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።